ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ የጤፍ እንጀራ እንዴት አድርጌ እንደምጋግር ነው። እኔ የምጠቀመው ነጩንና ጥቁሩን ጤፍ አቀላቅዬ ነው የምጋግረው። ይሄ ነጭ ጤፍ ነው፣ 5 ኩባያ፣ ጥቁር ጤፍ 5 ኩባያ አድርጌ ሁለቱን አቀላቅዬ ነው አንድ ላይ የማቦካው። እና መጀመሪያ እነፋዋለሁኝ። እናንተ በምትፈልጉት መለኪያ ትችላላችሁ። እኔ ግን ይሄ ስለሚመቸኝ ዱቄት ለማውጣት በዚህ ያወጣለሁ ማለት ነው። እና ጤፉን ደግሞ እንዳመጣሁኝ እኔ በእርግጥ ነፍቼ ነው የማስቀምጠው፣ ግን ቤት ሲቀመጥ እንግዲህ ምን እንደሚሆን ስለማይታወቅ ብንነፋው ይመረጣል። በዛ ላይ አየር ሲገባበት በደንብ ይቦካል ማለት ነው። ምንም የለው፣ ንጹህ ነው። ግን የሙቀት ሀገር ስለሆነ ምን እንደሚፈጥር አይታወቅም ሲቀመጥና እንደዚህ አንድ ብንጠቀም ጥሩ ነው። Anything አብሽ አንድ ማንኪያ እጠቀማለሁ። እንደዚህ አብሽ ያለው እንጀራውም ለስላሳ ይሆናል፣ ሽታውም ደስ ይላል በጣም። እና እንደዚህ አድርገን ብንጠቀም ጥሩ ነው። እንደዚህ አድርጌ ስንፍት አድርጌ ከዛን ወደ ማብኳቱ ሄዳለሁኝ ማለት ነው። በማሽን ነው የማቦካው። እናንተ በእጃችሁ ማብካት ትችላላችሁ፣ በማሽን ማብካት ትችላላችሁ። እኔ እጄን ስለሚያመኝ በማሽኑ ነው የምጠቀመው። እንደዚህ እየጨመርኩኝ ነው። እርሾውን ደግሞ እንደዚህ አድርጌ ልክ እንጀራ ጋግሬ ከጨረስኩ በኋላ በእቃ ገልብጬ ነው የማስቀምጠው። እንደዚህ ውሃ ጨምሬ አድርጌበት፣ አሁን ይሄ ከላዩ ላይ ያለውን ደፍቼ እንደገና ውሃ ጨምሬበት ነው። እና እንደዚህ አድርጌ በእርሾውን እየጨመርኩኝ አቦካዋለሁ ማለት ነው። ልክ በእጅ እንደሚታሸው ቀስ ብሎ እንዲያሸው አደርጋለሁ። እሽት ይወዳል። በደንብ ሲታሽ እንጀራው በጣም ለስላሳ ይሆናል። አይኑም በጣም ያምራል፣ ቆንጆ ይሆናል ማለት ነው። እና እኔ በ3 ቀን ነው የምጋግረው። ዛሬ እንደዚህ ክድን አድርጌ አድሬ ይቦካና ነገ ወደ ማታ ላይ ውሃውን ቅርር አድርጌ ሌላ ውሃ ጨምሬበት አድራለሁ። አያችሁት? እንደዚህ ዱቄት እስከሚሆን ድረስ እንደዚህ እሽት እያደረገው ልክ በእጅ እንደምናሸው ማለት ነው። ጨርሻለሁኝ። እንደዚህ አድርጌ ቡክት አድርጌ እንደዚህ በወፍራሙ ነው የማቦካው። ይሄንን እቃውን የማጣጥብበትን ብቻ ነው የምጨምርበት፣ ሌላ አልጨምርም። እንደዚህ አድርጌ በወፍራሙ አስቀምጠዋለሁ ማለት ነው። አሁን የቀረውኝም አንድ ላይ አብኩቼ ከዛ በወፍራሙ ነው የማስቀምጠው ማለት ነው። ይኸው እንደዚህ ይሆን። ከዛ ጊዜ ከላዩ ላይ ያለውን ድፍት አደርግና ልቅልቅ አድርጌ ድፍት አደርግና ከዛ አብሲት እጥላለሁ ማለት ነው። እና አድርጌ አድርና አይፈስም በጣም ስላልሞላ ማለት ነው። በዱቄት ነው አብሲት የምጥለው። አብሲት እየጣልኩ ነው። በዱቄት ነው የምጥለው። የምጠቀመው ደግሞ ይሄንን የዳጉሳ ዱቄት፣ ይሄ ዳጉሳ ነው። አንድ ማንኪያ በዚህ አንድ ማንኪያና እንደገና ጤፍ ዱቄት ደግሞ ነጭ ጤፍ ዱቄት በዚህ 2 ማንኪያ አድርጌ ይሄንን አብሲት በቀዝቃዛ ውሃ አድርጌ ነው የምጥለው። እንደዚህ አድርጌ አብሲቱን በደንብ ትክትክ እስከሚል ድረስ አድርግና በጣም ከቸኮልኩኝ በረዶ አድርጌ ጨምረዋለሁ ማለት ነው። በደንብ በረዶ ጨምሬበት እጨምረዋለሁ። እኔ ግን አሁን ለነገ ስለምፈልገው ይሄንን እጥልና እዚሁ ላይ አሳድረዋለሁ ማለት ነው። ቅዝቅዝ ሲል like room temperature ሲሆን ነገ ጨምረዋለሁ። እስከ ማታ ድረስ ይቦካል። ከዛ ከፈለኩ ጋግረዋለሁ፣ ካልፈለኩ ደግሞ ቀዝቃዛ ቦታ አሳድርና ሊጡን ነገ ማነው ሰኞ ጠዋት ጋግረዋለሁ ማለት ነው። እንደዛ ነው የማደርገው። ይኸውን እየጣልኩ ነው። ይኸው እንደዚህ ትክትክ ብሏል። ይሄ ደግሞ በዚህ ማማስለው ይሄ ቆንጆ ነው፣ እንዳይጓጉል ያደርጋልና በዚህ ነው የምጠቀመው። ልክ አብሲቱ በደንብ ከበሰለ በኋላ ቀዝቃዛ ውሃ እጨምርበትና ቁጭ አድርገዋለሁ ማለት ነው። ውጪ እዚሁ አሳድረዋለሁ እና room temperature ይሆናል ማለት ነው።
እና የማሽላ፣ I mean የዳጉሳ ዱቄት የማደርገው ለምንድን ነው? የዳጉሳ ዱቄት አይኑ በደንብ እንዲወጣ ያደርግልናል። እንጀራው እንዲለሰልስ ያደርጋል። ኢትዮጵያ እዛ የድሀ ምግብ ነው የሚጠቀመው፣ የለም የለም እንደውም። እና እዚህ ግን ምንድን ነው በጣም ቆንጆ ነው። አንደኛ ብዙ ጥቅም አለው። ሁለተኛ ነገር ደግሞ እንጀራው አይኑ በደንብ እንዲወጣ፣ ሽፍፍ ብሎ በደንብ እንዲወጣ ያደርጋል። እኔ እንደዛ ረድቶኛል። እና እንደገና ደግሞ እንጀራው ራሱ በደንብ እንዲለሰልስ ነው የሚያደርገው። እንደዛ እያደረጋችሁ ሞክሩት። ለእኔ በጣም ተመችቶኛል። በጣም ቆንጆ ነው። ይኸው እንደዚህ እንደምታዩት አብሲቱ በደንብ ትክትክ ብሏል። ጠዋት ጨምረዋለሁ። ከቸኮላችሁ ግን እንደዚህ ሲሆን በረዶ በደንብ ጨምሬ ቅዝቅዝ ሲል ከነ በረዶ ወደ ሊጡ ጨምረዋለሁ። እንደዛ ነው የማደርገው። ይኸው አሁን ይሄንን እሳቱን ከስር አጠፋና እንደዚህ በደንብ ይኸው ብስል ብሏል። ከዛ ቀዝቃዛ ውሃ እንደዚህ ጨምርና በቃ ይሄንን ክድን አድርጌ እዚሁ ላይ አሳድረዋለሁ። ነገ ጠዋት ነው የምጨምረው ማለት ነው። ይኸው እንደምታዩት እንደዚህ አድርጌ አሳድረዋለሁ ማለት ነው። እንዲህ አድርጌ እዚህ ጋር ያድራል። ጠዋት ጨምረዋለሁ ማለት ነው። የእንጀራው ሊጥ እንግዲህ እንደዚህ ሆኖ ኮፍ ብሏል። አሁን ውሃው እንደዚህ ቅርር አድርጓል። ይሄንን ከላይ ያለውን ውሃ እደፋዋለሁኝ። ይኸው ከላይ ያለውን ውሃ ጥልል አድርጌ ደፍቼዋለሁኝ። አብሲቱን ጥዬ ያው እንደዚህ አድሯልና ማታ ነው ጥዬ ያደርኩት። ቅዝቅዝ ብሏል። እንደውም ፍሪጅ ውስጥ ነው ያሳደርኩት። አሁን ይሄንን በትልቅ ባልዲ ገለብጠዋለሁ፣ ብዙ ስለሆነ ሊጡ እዚህ ላይ አደርግና የእንጀራው ሊጥ እንግዲህ እንደዚህ ሆኖ ኮፍ ብሏል። አሁን ውሃው እንደዚህ ቅርር አድርጓል። ይሄንን ከላይ ያለውን ውሃ እደፋዋለሁኝ። ይኸው ከላይ ያለውን ውሃ ጥልል አድርጌ ደፍቼዋለሁኝ። አብሲቱን ጥዬ ያው እንደዚህ አድሯልና ማታ ነው ጥዬ ያደርኩት። ቅዝቅዝ ብሏል። እንደውም ፍሪጅ ውስጥ ነው ያሳደርኩት። አሁን ይሄንን በትልቅ ባልዲ ገለብጠዋለሁ፣ ብዙ ስለሆነ ሊጡ እዚህ ላይ አደርግና ትንሽ ወፈር፣ አሁንም ትንሽ የጤፍ ዱቄት ነች፣ አንድ ጭልፋ የምታክል እጨምርና በአብሲቱ እሽት አደርገዋለሁ ማለት ነው። በጣም ትንሽ ነች። እዚህ እንደዚህ እሽት አደርግና ይህ በደንብ እንዲቦካና አይኑን በደንብ እንዲወጣ ያደርገዋል ማለት ነው። እንግዲህ እጨምረዋለሁ። እዛ ይሄንን ሊጡን እዚህ ነው የምገለብጠው። አሁን በዚህ ቅጥን አድርጌ አስቀምጠዋለሁ ማለት ነው። እንደዚህ ቅጥን አድርግና blend አድርጌው ከዛ አውለዋለሁ። ከፈለኩ ወደ ማታ ላይ ጋግረዋለሁ፣ አለበለዚያም ነገ ጠዋት ጋግረዋለሁ ማለት ነው። እኔ ነገ እዚህ blend አደርገዋለሁ ማለት ነው። አድርጌ ጓጓሎ በደንብ እስከሚጠፋ ድረስ blend አደርገዋለሁ። ከዛ አሳድረዋለሁ ማለት ነው። ነገ ስጋግር እንገናኛለን። ሊጡ እንደዚህ ሆኖ ቦክቷል። አሁን ሊጋገር ነው። ይሄ ከላይ ከላይ ያለውን እንደዚህ ቀስ ብዬ አነሳና Already እንደሚበቃው አድርጌ ነው ያቀጠንኩት፣ ግን እንዳይቀጥንብኝ እንደዚህ አድርጌ ይሄንን አነሳና ከዛ መጋገር እጀምራለሁ ማለት ነው። ልክ ጋግሬ ስጨርስ እንደዚህ ነው ንስንስ አድርጌ የማስቀምጠው። ከዛ ስጋግር ነው ከዛ መሀል መሀል ላይ ነው የማሰው። አንድ እንጀራ ባወጣ ቁጥር አላስሰው። ምጣዱ 250 ላይ ሞቋል። ይሄ ማዞሪያ ደግሞ በጣም ቆንጆ ነው። በጣም ቆንጆ ነው። ግዙት። ከ kitchen አካባቢ ነው ያለው። በእርግጥ ቆይቷል ከገዛሁት። ይሄ ቆንጆ ይመስላል። እናየዋለን እንግዲህ፣ እስቲ እንየው እንግዲህ። ቆንጆ ሆኗል። አያችሁ፣ ቆንጆ እንጀራ ሆኗል። በጣም ቆንጆ ነው። ነጭና ጥቁር ጤፍ ቆንጆ እንጀራ። ቆንጆ እንጀራ፣ የሚያምር ንጹህ የጥቁርና የነጭ ጤፍ እንጀራ።